ሰላም ሰላም ውድ ተመልካቾቼ፣ በዚህ ቪዲዮ ማሳያችሁ ብዙ ሰው የተቸገረበት ስልክ ለመግዛት ፈልገው ግን ምን ምን ማወቅ እንዳለባቸው ለተቸገሩ ሰዎች የሚሆን ነው። አንደኛ processor፣ ሁለተኛ Android version፣ ሶስተኛ ደግሞ ካሜራ እና ተጨማሪ feature ኦች ብዬ ከፍዬ በአራት መንገድ አሳያችኋለሁ። እስከ መጨረሻው ተመልከቱኝ። ከዛ በፊት ግን ሌላ አንድ ተጨማሪ ለእናንተ ይጠቅማል ያልኩት ምንድን ነው፣ አንድ application አለ። ይሄ application በጣም ደስ የሚል application ነው። እንትኖችን compare ያደርግልናል፣ ስልኮችን የትኛው ስልክ ከየትኛው ስልክ እንደሚሻል compare ያደርግልናል ማለት ነው። ይህንንም application እጠቁማለሁ። ከዛ በፊት ግን ውድ ተመልካቾቼ subscribe አድርጋችሁ እየተጠቀማችሁ ያላችሁ ልጆች 9% ብቻ ናችሁ እና እባካችሁ subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ ወደ መጀመሪያው part ወስዳችኋለሁ ማለት ነው። እሺ ውድ ተመልካቾቼ፣ የመጀመሪያውና ዋነኛው ስልክ ከመግዛታችን በፊት ማወቅ ያለብን ምንድን ነው? Processor ይባላል። Processor ማለት game ስንጫወት ሊሆን ይችላል ወይም ደግሞ ኢንተርኔት ስንጠቀም ስልካችን በፈጣን ሁኔታ እንድንጠቀም የሚረዳን የስልካችን ክፍል ነው ማለት ነው። ብዙ ሰዎች የሚሳሳቱት ምንድን ነው? RAM የተሻለ ካለው stuck የማያደርግ ወይም ደግሞ ጥሩ perform የሚያደርግ ይመስላቸዋል። ትክክል ነው። ግን የ RAM ና የ process ልዩነት ምንድን ነው? RAM አንድን task ለማስጀመር ወይም ደግሞ አንድን game ሊሆን ይችላል ወይም ደግሞ ኢንተርኔት ሊሆን ይችላል ለመክፈት የሚጠቅም ሲሆን processor ግን ያንን የከፈትነውን game ወይም ደግሞ የከፈትነውን application፣ ኢንተርኔት የምንጠቀምበትን application በአግባቡ perform እንዲያደርግልን የሚጠቅመን processor ነው ማለት ነው። የ RAM እጥረት የሚጎዳው ስልካችንን እንዴት ነው? RAM ሲያጥር ስልካችን አንድን application ላይከፍት ይችላል። ወይም ደግሞ game ከሆነ የ RAM እጥረት ካለበት ይሄ ስልክ game ኡን ላይከፍተው ይችላል ማለት ነው። Processor ግን ደካማ ከሆነ ግን ስልካችን በ processor በኩል game ኡን ሊከፍተው ይችላል፣ ግን game ኡን በተገቢው ሁኔታ አያጫውትም ማለት ነው። Stuck ያደርጋል ማለት ነው። እንዲሁም አሪፍ አሪፍ launcher ኦችን መጠቀም እንዳንችል ያደርገናል ማለት ነው። ይሄ ዋነኛው ስለ processor ማወቅ ያለባችሁ ምክንያት ለዚህ ነው። እና processor ን እንዴት ማወቅ እንችላለን የሚለውን ነገር ከፈለጋችሁ ቅድም ያልኳችሁ application አለ፣ በሱ ማወቅ ትችላላችሁ። ግን ለእናንተ በቀላሉ ለማወቅ እንዲረዳችሁ setting ላይ ገብታችሁ ብትመለከቱ በሶስት አይነት መንገድ ወይም ከዛም በበለጠ መንገድ ሊያስቀምጥላችሁ ይችላል። የመጀመሪያው GHz በሚል መስፈርት ያስቀምጥላችኋል። በዛ በቀላሉ በቁጥር ያስቀምጥላችኋል። እሱን calculate አድርጋችሁ ማወቅ ትችላላችሁ ማለት ነው። ሌላኛው ደግሞ በ company ው ስም እና ደግሞ ሶስተኛው ደግሞ ምን ያህል core እንዳለው በዛ መንገድ ያስቀምጥላችኋል ማለት ነው። More detail ግን ከፈለጋችሁ application ኑን ገብታችሁ፣ አሁን የምጠቁማችሁን application ገብታችሁ እዛ ላይ check ማድረግ ትችላላችሁ ማለት ነው። ስለ processor ጠለቅ ያለ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ መጻፋችሁን እንዳትረሱ። ወደ ሌላኛው ወስዳችኋለሁ ማለት ነው። እሺ ውድ ተመልካቾቼ፣ በሁለተኛ አሪፍ ያልኩት ለእናንተ ደግሞ ምንድን ነው? Android version ነው። በ Android version ስር ብዙ የተለያዩ ነገሮች አሉ። የመጀመሪያውና ዋነኛው ምንድን ነው? ስልኩ update መሆን ይችላል የሚለው ነው። ስልክ ገዝታችሁ update መሆን ካልቻለ በቀላሉ በ hacker ኦች ምናምን ልትጠቁ ትችላላችሁ ማለት ነው። ግን update መሆን የሚችል ከሆነ ሶፍትዌሩ update ን ባደረጋችሁት ቁጥር security level ኡ ይጨምራል እና ደግሞ Android version ኑ በዛው ልክ የሚጨምር ይሆናል ማለት ነው። ይሄ ደግሞ hacker ኦች እኛን እንዳያጠቁን ይረዳናል ማለት ነው። ሌላኛው ደግሞ ከዚህ ጋር ተያይዞ የሚነሳው ምንድን ነው? አምራች company ው ሊሆን ይችላል። አምራች company ው ሶፍትዌሩን develop ሲደረግ Android ነው። ግን ለምሳሌም በሁለት ከፍለን ብናይ፣ ቴክኖን እና ሳምሰንግን ብናነጻጽር setting ኡ ሊሆን ይችላል፣ theme ኡ ሊሆን ይችላል፣ launcher ኡ ብዙ እዛ ጋር በአይን ሊታዩ የሚችሉ screen ኑ ላይ ልናያቸው የምንችላቸውን ነገሮች ብናገናዝብ እንደ company ው ይለያያል ማለት ነው። የሆነ company more የተሻለ እና ደስ የሚል ዲዛይን አለው። አንዳንድ company ደግሞ ደስ የማይሉ ዲዛይኖች ምናምን አለ እና ይሄ በየ company ው ይለያያል ማለት ነው። ለምሳሌ ቴክኖ የራሱ የሆነ የፊት ለፊት ገጽ፣ የ setting ገጾች አሉ፣ ሶፍትዌሮች አሉት። ሳምሰንግም እንደዚሁ የሁሉም ይለያያል ማለት ነው። እንደየስልኩ የተለያየ ነው እና ይሄ ለእናንተ ከእናንተ ጋር የሚሄድ ለእናንተ አመቺ ነው የሚለውን መለየት ያስፈልጋል ማለት ነው። እንደ ሶፍትዌር ግን እዚህ ጋር ማወቅ ያለባችሁ ምንድን ነው፣ አንዳንድ ጊዜ develop ሲደረጉ error ኦች ይፈጠራሉ። እነዛ error ኦች ጎልተው የሚወጡባቸው company ዎች አሉ። ለምሳሌ እኔ ያጋጠመኝ ከዚህ በፊት አንድ ስልክ ላይ ዋይፋይ ስትጠቀሙ ልክ WiFi ዩን disconnect ከሆነ ቀጥታ ወደ mobile data ነው transfer የሚያደርገው። አንዳንድ ስልኮች ላይ ይህንን ማጥፋት ይቻላል። ሳምሰንግ ላይ ለምሳሌ on off ማድረግ ትችላላችሁ ማለት ነው። ግን አንድ ያጋጠመኝ ስልክ ላይ ጭራሽ ማጥፋትም ማብራትም አትችሉም። Automatically እዛው ይጠቀማል በ data ማለት ነው። እና ይሄ የአምራች company ው ድክመት ነው ማለት ነው። በዚህ መልኩ ስለ Android version ማወቅ ያለባችሁ ይሄ ነው። More detail Google ላይ ማንበብ ትችላላችሁ።
በሶስተኛ ደረጃ ደግሞ ማቀርብላችሁ ስለ ካሜራ ነው። ያው ስልክ ተነስቶ ካሜራ ሳይነሳ ይቀራል ማለት ይከብዳል። ምክንያቱም የስልክ ዋናው part ካሜራ ነው እና ካሜራ ላይ ደግሞ በጣም ብዙ ማወቅ ያለብን feature ኦች አሉ። Megapixel፣ ስለ megapixel ኡ፣ ስለ raw lens፣ zoom፣ focus ምናምን ብዙ ብቻ ከ20 በላይ feature ኦች ይኖሩታል። Sensitivity ምናምን የሚባሉ ነገሮች አሉ። እነሱን በአጭር ደቂቃ ማቅረብ ይከብዳል እና ይህንን ከፈለጋችሁ comment ላይ ጻፉልኝ። ለካሜራ ብቻ ሙሉን አንድ ቪዲዮ ሰራለሁ። ግን አሁን ማወቅ ያለባችሁ ምንድን ነው፣ በ application እቺን ማወቅ ትችላላችሁ ማለት ነው። በምጠቁማችሁ application በዛ compare አድርጋችሁ የፈለጋችሁትን ስልክ መምረጥ ትችላላችሁ ማለት ነው። ወደ አራተኛ ወስዳችኋለሁ። በአራተኛ ደረጃ ደግሞ ያስቀመጥኩላችሁ ምንድን ነው፣ ተጨማሪ feature ኦች ያልኳቸውን ነው።
እነዚህን እንኳን ማብራራት አይጠበቅብኝም፣ በቀላሉ የምታውቋቸው ናቸው። Storage፣ RAM፣ speaker፣ ባትሪ፣ ሌሎችም አሉ። ለምሳሌ front flash light ሊሆን ይችላል። ብዙ ብዙ መጥቀስ ይቻላል። ግን እናንተ ያስፈልገኛል የምትሉትን መርጣችሁ check ማድረግ ትችላላችሁ ማለት ነው። አሁን ወደ application ወስዳችኋለሁ ማለት ነው። ውድ ተመልካቾቼ፣ አሁን ወደ application ኑ ወስዳችሁ application ኑን CPU-X ይባላል። CPU-X የሚባለውን application ልክ ስትከፍቱት ፊት ለፊት የእናንተ device ያሉትን ያመጣልናል። ለምሳሌ CPU ውስጥ ብትገቡ እዚህ ጋር እንደምትመለከቱት የኔን የስልኬን CPU ያመጣላችኋል ማለት ነው። እዚህ ጋር 2 giga GHz በሚለው ማየት ትችላላችሁ። ለምሳሌ ቅድም እንደነገርኳችሁ የኔን CPU ማለት ነው፣ processor ኡን፣ ሌሎችንም ነገሮች ማወቅ ትችላላችሁ። ካሜራም ለምሳሌ እዚህ ጋር ማየት ትችላላችሁ። 13 megapixel አለኝ rear camera፣ front ደግሞ 7 ምናምን 7.9 ይላል ማለት ነው። ሁሉንም feature ኦች ማየት ትችላላችሁ ማለት ነው። ይሄ የስልካችሁ ነው። ሌላኛው ደግሞ የዚህ application ምርጥ የሚያደርገው ነገር ምንድን ነው? እዚህ ጋር እንደምትመለከቱት አዲስ ስልኮች በሚለቀቁበት ሰዓት፣ company ዎች በሚያወጡበት ሰዓት እዚህ ጋር ያመጣላችኋል ማለት ነው። እነዚህ በቅርብ የተለቀቁ ስልኮች ናቸው ማለት ነው። እዚህ ጋር ደግሞ ከጎን የምታገኙት ምንድን ነው? Company ዎቹ ስም ዝርዝር አለ። አሁን ለምሳሌ ሳምሰንግ አዲስ ያወጣውን ስልክ ብፈልግ እዚህ ጋር ገባና ፊት ለፊት አገኘዋለሁ ማለት ነው። ለምሳሌ እስቲ ሳምሰንግ ለመጨረሻ ጊዜ ያወጣው ስልክ ምንድን ነው ብዬ ብነካው Galaxy A42 ይባላል። እንግዲህ እስቲ እንየው system ኡ ምናምን እዚህ ጋር ሙሉ ማወቅ እንችላለን ማለት ነው። ካሜራው 48 megapixel ነው። በጣም huge ነው። በጣም ከባድ ነው። Front ኡ ራሱ 20 megapixel፣ front ኡ ራሱ የኔን ሁለት እጥፍ ነው የሚያክለው። እንግዲህ ተመልካቾቼ እንደዚህ check ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት CPU ላይ ምን ያህል GHz ው ትልቅ እንደሆነ ማየት ትችላላችሁ ማለት ነው። 6 times 1.8፣ 2 times 2.2። እንግዲህ እነዚህ መደመር ነው። አንድ ላይ ስታደርጓቸው የትና የት ይሄዳሉ። እንግዲህ ይህ ስልክ ያለው የታደለ ነው ማለት ነው። ይህ ስልክ ያለው comment ቢያደርግልኝ ደስ ይለኛል፣ ግን ማንም comment አያደርግም። እስቲ ደግሞ iPhone ለመጨረሻ ጊዜ ያወጣውን እኔ እዚህ ጋር እንደምትመለከቱት iPhone ለመጨረሻ ያወጣው ደግሞ iPhone 12 ነው። እንግዲህ body ውን length ኡን እዚህ ጋር ያስቀምጥልናል። Display ያለ system ኡ እዚህ ጋር እንደምትመለከቱት CPU በ GHz ያስቀምጦልናል ማለት ነው። እዚህ ጋርም check ማድረግ ትችላላችሁ። RAM ኡ 4 GB ነው። Storage ኡንም ሁሉንም ነገር check ማድረግ ትችላላችሁ። ካሜራ እዚህ ጋር ሁለት ካሜራ feature ኦች፣ ሶስት ካሜራ አለው። Front ሁለት ካሜራ። በጣም ከባድ ስልክ ነው ማለት ነው። ይሄ ውድ ስልክ መሆን አለበት። እንደዚህ ማወቅ ትችላላችሁ ማለት ነው። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ማስቀመጥ ትችላላችሁ። እዚህ ጋር ደግሞ ማወቅ ያለባችሁ ምንድን ነው፣
ሁለት ስልክ ትመርጣላችሁ። ከዚህም ከዚህም ትመርጡና compare ያደርግላችኋል ማለት ነው። ለጊዜው ግን አሁን እንዴት እንደሆነ አላቅም፣ አንዱን select አላደርግ ብሎኛል እና ይሄ እስኪስተካከል ድረስ መጠበቅ ነው። ግን ይሰራል። ብዙ ጊዜ ተጠቅሜበታለሁ እና ይህንን application እንደምትወዱት ተስፋ አረጋለሁ። የእናንተንም system ያላችሁን CPU፣ memory፣ ካሜራ፣ sensor ኦችን ሁሉንም ማወቅ ትችላላችሁ። ባትሪውን everything ማወቅ ትችላላችሁ። ይጠቅማችኋል ብዬ ለእናንተ ያሰብኩትን አቅርቤላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።